አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ በያላችሁበት የአላህ ሰላምና እዝነት ከእናንተ ጋር ይሁን እያልኩ ዛሬም በአላህ ፍቃድ አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። እንደምትማሩበት እንደምትጠቀሙበት ተስፋ አድርጋለሁ። ሁላችሁም ይህን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግ። من دل على خير فله مثل أجر فاعله كما قال الرسول صلى الله عليه وسلم። ኢንሻአላህ ወደ ቪዲዮአችን። እንግዲህ ወንድምና እህቶች፣ በዚህ ሳምንት አንድ ተክቢር የሚያስብል ነገር ተከስቷል። እሱም ምንድነው? የሶሪያዋ ነፃ መውጣት ነው። እሱንም በማስመልከት ህዝቦቿ በጣም ደስታቸውን እየገለጹ ነው። እንዲሁም በአጠቃላይ የሙስሊም ኡማው በጣም ደስታውን እየገለጸ ነው። ኢንሻአላህ እኛም ተክቢር እያልን እናንተም ተክቢር በሉ። ኢንሻአላህ አንድ ሁለት ቪዲዮ የማጋራችሁ ይሆናል። ወደ ቪዲዮዎች።
ወላሂ በሻርን ያስወገደ አላሁ ስብሓነሁ ወተዓላ የተመሰገነ። እኔ እንደሱ አይነት አምባገነን አላየሁም። ብዙ አምባገነኖችን አይተናል። በህዝቡ ላይ በዚህ ልክ የሚጨክን አምባገነን አላየሁም። ስለ ሲድኒያ እስር ቤት ከዚህም በፊትም ቪዲዮ ሰርቻለሁ። I think ወደ ከ7 8 ወር በፊት ዓለማችን ላይ ካሉ እጅግ በጣም አሰቃቂ እስር ቤቶች ውስጥ አንዱ የሲድኒያ እስር ቤት ነው። በዚህ እስር ቤቶች ውስጥ ሶስት ground ኦች ያሉ ሲሆን በሶስተኛው የመጨረሻው መሬት ስር የፖለቲካ እስረኞች የሚታሰሩበት፣ አሁን ላይ አላህ ስብሓነሁ ወተዓላ ፈርጇቸው እየወጡ ይገኛሉ። ወላሂ ቪዲዮን እዚህ ጋር ባወጣው ቲክቶክ ይዘጋዋል። በጣም የሚሰቀጥጥ፣ ለ30 ዓመታት ሰውን ያላየ፣ ብርሃን ያላየ ታሳሪ አለ። የራሱ ህዝብ ነው። እሱ ብቻ አይደለም። እዚህ ጋር ፎቶ ላይ እንዳስቀመጥኩላችሁ በዚህ እስር ቤት ግድግዳዎች ላይ ምን ብለው ጽፈዋል? يسقط ربك ولا يسقط بشار፣ ያንተ ጌታ ይወድቃል እንጂ በሻር አይወድቅም ብለው ጽፈዋል። በዚህ ልክ ሙጅሪም ነበር። ለብዙ ዓመታት ዜጎች በጦርነት ንዳድ ሲነዱ፣ ለስደት ሲዳረጉ፣ ከሰው በታች ሆነው ሲለምኑ የኖሩበት ምክንያት ይህ ትልቅ ወንጀለኛ። ለዚህም ነው በቃ በሻር መውረድ ብቻ አልነበረም። ወላሂ የአንዲት ደቂቃ እስትንፋስ ለሱ ሐራም መሆን ነበረባት። የዚህን ህዝብ በደል ግን ነገም አላህ ስብሓነሁ ወተዓላ መሬት ላይ ጥሎ ብዙ መሪዎችን አይተናል፣ መጨረሻቸው የከፋባቸው። የዚህንም ሰው መጨረሻ አላህ ስብሓነሁ ወተዓላ ያሳየን። በዚህ ጉዳይ ላይ ግን የማሳያችሁ ብዙ ቪዲዮዎች አሉ፣ ለብዙዎች ትምህርት ስለሚሆኑ በተከታታይ አቀርብላችኋለሁ። ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወንድማችን እንግዲህ እንደነገረን ሰውየው እንግዲህ በጣም ጨካኝና አረመኔ የሆነ ሰውዬ ነውና ኢንሻአላህ ያው እኛም በወሬ ነው የሰማነው። ለማንኛውም ግን ይሄ ነገር እውነት ከሆነ አልሐምዱሊላህ ልንል፣ አላሁ አክበር ልንላቸው ይገባል። ወንድሞቻችን ነጃ ወጥተዋልና እኛም አልሐምዱሊላህ ልንል ይገባላችኋለሁ። ለማንኛውም የኢሻ ሶላታቸውን፣ የመጀመሪያ ሶላታቸውን የሰገዱባትን አንዲትን ቪዲዮ አጋራችኋለሁ። ኢንሻአላህ ወደ ቪዲዮአችን። እንግዲህ እንደተመለከታችኋቸው ወላሂ በጣም ደስ ብሏቸዋልና አላህ ደስታቸውን ዘላቂ አላህ ያርግላቸው። እኛም ተክቢር እያልን ነው። ወላሂ ደስ ብሎናል። ኢንሻአላህ እነሱም አላህ መጨረሻቸውን ያሳምርላቸው።
አላህ ስብሓነሁ ወተዓላ ደግሞ የፍልስጤም ወንድሞቻችንን ነጃ እንዲያወጣልን ሁላችንም ፈረጃ እንዲሰጣቸው ዱዓ ልናደርግላቸው ይገባል። ወላሂ እስቲ ተመልከቷቸው እንዴት እንደሚሰቃዩ። ያ አላህ ወላሂ በጣም ከባድ ነውና አላህ ስብሓነሁ ወተዓላ ፈረጃው እንዲያመጣላቸው ነጃ እንዲላቸው ሁላችንም ዱዓ ልናደርግላቸው ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ።
ከቻልክ ዱንያ ላይ ከቻልክ መልካምና ጥሩ ሆነ ለመኖር ሞክር። ማንንም አዛ አታድርግ። የማንንም ልብ አትስበር። ማንንም አትጉዳ። የማንንም አይን በአንተ ምክንያት እንባ እንዲፈስ እንዳታደርግ። የማንንም ህልም አታጨናግፍ። የማንንም ፈገግታና ደስታን አትቀማ። ወዳጄ ዱንያ እኮ ይህ ሁሉ ነገር አይገባትም። ዱንያ ታልፋለች፣ ጊዜም ያልፋል፣ ሁሉም ይሄዳል። ግን አንድ ቀን ትገነዘባለህ፣ አንድ ቀን ታውቃለህ። አንድ ሰው ዱንያ ላይ ሊያሳካ የሚችለው ትልቁ ነገር መልካም አሻራና ጥሩ ስም፣ ጥሩ ትውስታ ነው። ታዲያ ወዳጄ መልካም ሆነ ለመኖር ሞክር። ለሰዎች ጥሩ ሁን፣ ጥሩ ተናገር፣ ጥሩን ነገር አድርግ። ከቻልክ ይህንን አድርግ። አላህ ያስደስታችሁ።
አሚን። ሁላችንንም አላህ ያስደስተን። ኢንሻአላህ ሁላችንም ዱንያ ላይ ስንኖር መልካምን ነገር ሰርተን እንዲሁም ደግሞ ሰዎችን አዛ ከማድረግ ተቆጥበን በመልካም ነገር መልካም ነገር አሻራችንን አሳርፈን ከዱንያ ልንለይ፣ ዱንያ መቼም ጠፊ የሆነች ሀገር ናትና ከዱንያ መልካምን ነገር መልካም አሻራ አሳርፈን ዱንያን ልንለያይ ይገባል እላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮአችን።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ነቢዩ عليه السلام በሐዲሳቸው ላይ ሲናገሩ ምን ይላሉ? ألا وإن في الجسد مضغة፣ አዋጅ በሰውነታችን አካል ውስጥ አንዲት ልማጭ ስጋ የሆነች አለች። إذا صلحت صلح الجسد كله፣ እሷ ካማረች ሰውነታችን በአጠቃላይ ያምራል። وإذا فسدت فسد الجسد كله፣ እሷ ከተበላሸችና ከጠፋች ደግሞ ሰውነታችን በአጠቃላይ ይበላሻል አሉ። ألا وهي القلب፣ አዋጅ እሷም ቀልባችን ነች በማለት ነቢዩ ዓለይሂ ሰላም ይናገራሉ። ስለዚህ የቀልብ ጉዳይ ብዙዎቻችን ትኩረት የማንሰጠው ብዙዎቻችን ችላ የምንለው የሆነ ነገር ነው። ዛሬ አንድ ሰው በኩላሊት በሽታ ቢጠቃ የኩላሊት ስፔሻሊስት ዶክተሮችን ይፈልጋል። በየሆስፒታሉ በር ያንኳኳል። እንደዚሁም የሰው ፊት ይገርፈዋል። ምክንያቱም 500 ሺህ ብር፣ 1 ሚሊዮን ብር፣ 2 ሚሊዮን ብር ተጠይቆ ንቅለ ተከላ ሊያካሂድ ይችላል። የሰው ፊት ገረፈኝ አልገረፈኝ ሳይል ሳይሸማቀቅ ለኩላሊት ህይወቱን ለማቆየት፣ የልብ case ም ያለበት ሰው ልክ እንደዛው፣ ሌላም በሽታ ያለበት ሰው ቀልቤ ተበላሽቷል፣ ቀልቤ ደርቋል፣ ቀልቤ ከአላህ መንገድ ወጥቷል፣ በሐራም ነገር ላይ ተጨማልቋል ብሎ ግን ተጨንቆ ግን አንድ ሰው ዑለሞችን፣ ዱዓቶችን አላህን ይፈራሉ ብሎ የሚያስባቸውን አካሎች ግን ሲያማክር አይስተዋልም፣ ከራሴ ከነፍሴ ጀምሮ ማለት ነው። ስለዚህ ቀልብ ከተበላሸ፣ ዛሬ ቀልብ ሲበላሽ እኮ ነው አይን እምባ፣ አላህን በመፍራት አይን ማንባት የሚያቅተው። ዛሬ ቀልብ ሲበላሽ ነው፣ ስለተበላሸ ነው እጃችን ሐራም የሚሰራው፣ እግራችን ሐራም የሚሰራው፣ አይናችን ሐራም የሚያየው። ስለዚህ ትልቁ ቀልብ፣ القلب ملك الجسد፣ ቀልብ የሰውነታችን ንጉስ ነው ብለዋሉ። ሌላው አካል ደግሞ ወታደር ነው። ንጉስ ደግሞ ወታደር ያዘዘውን ነገር ማን ነው? ወታደር ንጉስ ያዘዘውን ነገር ይፈጽማል። ስለዚህ ቀልባችን ሐራም ነገር ሲያስብ፣ ሐራም ነገርን ሲያዝ፣ ሌላው አካላችን ያለምንም መሸማቀቅ ያለምንም መፍራት የታዘዘውን ወንጀል የሚሆን ኸይር ነገርም ይሰራል ማለት ነው። ስለዚህ ትኩረት ማድረግ ያለብን ቀልባችን ላይ ነው። ቀልባችንን ማጽዳት መቻል አለብን። القلب يزيغ كما يزيغ الحديد አሉ። ቀልብ ብረት እንደሚዝገው ቀልብም ይዝጋል፣ ይበላሻል፣ ብረት እንደሚበላሸው ሁላ ማለት ነው። ስለዚህ ቀልባችንን በምን ልናከመው ይገባል? ማከሚያው ቀልባችንን ደግሞ የሚታከመው በአንድ ነገር ብቻ ነው። ቀልብህን ሊያክምልህ የሚችለው የቀልብ ባለቤት የሆነው ቁርአን ብቻ ነው። ስለዚህ አላህ ሱብሓነሁ ወተዓላ الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب ይላል። እነዚያ ያመኑ ሰዎች ልቦቻቸው አላህን በማስታወስ ትረጋለች፣ ትረጋጋለች፣ ትረጥባለች ብሏል። አዋጅ አላህን በማስታወስ ልቦች ይረጥባሉ ብሏልና አላህ። ስለዚህ ልባችንን ቁርአን እንዲቀራ በማድረግ ወይም ቀልባችንን ወደ ቁርአን በመመለስ፣ ወደ ዚክር በመመለስ እንዲረጥብና የአላህ መንገድ እንዲይዝ ማድረግ መቻል ይኖርብናል ማለት ነው። ወደ ቁርአን ሁላችንም እንመለስ፣ ቀልባችንን እናርጥበው፣ ቀልባችንን እናለስልሰው። አላህ ቀልባቸው ከረጠበላቸው፣ ቀልባቸው ንጹህ ከሆነላቸው ሰዎች አላህ ያድርገን እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንግዲህ ወንድምና እህቶች እንደሰማችሁት ቀልብ የሁሉም አካል ተቆጣጣሪ ናትና ቀልባችንን ልናሳምር ልናስተካክል ይገባል። ኢንሻአላህ ቁርአኖችን እንዲሁም ደግሞ ወደ መስጊድ መሄድን በማብዛት ቀልብያችንን ልናሳምር ይገባል። ምክንያቱም እሷ ከተበላሸች ሁለ ነገራችን ይበላሻልና ቀልብያችንን ልናሳምር ይገባላችኋለሁ። የዛሬ ቪዲዮአችን እንግዲህ እነዚህን ይመስሉ ነበር። እንደተማራችሁባቸው እንደተጠቀመችሁባቸው ተስፋ አድርጋለሁ። ኢንሻአላህ አስተያየት ካላችሁ በ comment ላይ ልታሳውቁኝ ትችላላችሁ። በአላህ ፍቃድ የማስተካክል ይሆናል። በመቀጠልም ይሄ ቪዲዮ ኡማውን ያስተምራል ይጠቅማል የምትሉ ከሆነ like፣ share በማድረግ ለኡማው ተደራሽ እናድርግ። አንድ መልካም ነገር ያመላከተ የሰሪውን አጅር ያክል ያገኛልና ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ቪዲዮ like፣ share በማድረግ ለኡማው ተደራሽ እናድርግላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።